ትዳሬን ይዤ ልኖር ብዬ ነው የመጣሁት። ካልተሳካ ደግሞ ካሁን በኋላ አላዝንምም አልከፋምም። እንሻላህ ወደፊት ጠንካራ ሰው ሁኜ ለሴቶች ለሰዎች ተምሳሌት መሆን ነው የምፈልገው። እና አሁን እስቲ አክስቴ የሰጠችኝን አዲስ class ላሳ
ሶፊያ ሁለተኛ ስደት ልመለስ ነው። ለምን ስደትን ሁለተኛ መረጠች ይች ልጅ? አብረን የምንሰማው ይሆናል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ ማለት ነው። እንዲሁም subscribe የምታደርጉትንም ከልብ እናመሰግናለን። የምታበረታቱንም፣ ሀሳብ አስተያየት የምትሰጡንም እንዲሁም ደግሞ በ fake እየመጣችሁም ደግሞ የምትሳደቧላችሁ ምንም ማድረግ አይቻልም ማለት ነው። ያው ሁሉም ሰው አይወደንም አይደለም? ሁሉም ሰው አይወደንም፣ ሁሉም ሰው አይጠላንም ማለት ነው። So ወደ መጣውበት አጀንዳ ይሄዳለሁ ማለት ነው። እና እንግዲህ ሶፊያ ቤተሰቡን እንደምናውቀው እንግዲህ ልጅ ቶፊቅ ጋር በጣም ኃይለኛ ውዝግብ ውስጥ ገብተዋል ማለት ነው። እኔ በነገራችን ላይ ማለት ነው በነገራችን ላይ ጥፋተኛ ማን እንደሆነ ልንገራችሁ። ጥፋተኛ ቶፊክ በጣም ጥፋተኛ ነው። ይሄ ነገር ወይ prank ከሆነ prank ነው ብለው በቶሎ ቢቋጩት መልካም ነው ብዬ አስባለሁ። የምር ያችን ማሪናም ትሰራለች በራሷ ጊዜ፣ ይህችም ሶፊም ትሰራለች፣ ቶፊቅ የሚሰራ ሁሉም ናቸው ደግሞ የሚሰሩት ማለት ነው። እና ወይ prank ከሆነ በቃ prank ነው በሉንና ባጭሩ እንቅጮ። ሰራችሁ አይደለ? ሶስት አራት ቪዲዮ ሰርታችኋል። ስለዚህ እኛንም ክፉ ነገር አታናግሩን። አሁን እኩሉ ማሪናን ይሳደባል፣ እኩሉ ሶፊን ይሳደባል፣ እኩሉ ቶፊክን ይሳደባል። በቃ ሁሉም የየራሱን ሀሳብ አስተያየት ነው የሚሰጥ። ግን እዚህ ጋር prank ይሁን እውነት ይሁን እኛ ያወቅነው ነገር የለም። ግን እንደኔ እንደኔ ግን እርግጠኛ ነኝ prank ነው ብዬ ነው የማስበው ማለት ነው። ግን prank ካልሆነ ቶፊክ ጥፋተኛ ነው ብዬ ነው የማስብ እንጂ እኔ እውነት እርግጠኛ ይሄ ነገር እውነት ከሆነ ማለት በማሪና ራሱ በትዳሯ ያኔ ለትዳሯም ጥሩም አይደለምም፣ አደጋ ላይም እንትን ሊል ይችላል። ምክንያቱም ባለትዳር የሆነችን ሴት መነቀስ የራስን ጓደኛ እያለች አነዘውም አረብ ሀገር፣ እኔ በነገራችን ላይ ማለት ነው አረብ ሀገር መጥተው እንደዚህ ደክመው ምናምን ለፍተው መጥተው በቃ ጥሩ ህይወት ደስ የሚል ህይወት ሲኖሩ ነው እኔ ደስ የሚለኝ ማለት ነው። እና ይቺ ልጅ እንግዲህ ሶፊ እንደምታውቋት ለረዥም ዓመታት anyways ሳውዲ ይመስለኛል ሳውዲ አረቢያ ለረዥም ዓመታት የቆየች ናት። ስለዚህ ከሱ ጋር እንግዲህ በቲክቶክ ላይ እንደሚተዋወቁ እናውቃለን። Anyways ወደ 3 ዓመት ምናምን ይመስለኛል በፍቅር ላይ የቆዩ። ስለዚህ ይሄ ልጅ ሆነኛል ምናምን ብላ ድጋሜ ስደት በቃኝ ብላ ተመልሳ ወደ ሀገሯ መታለች ማለት ነው። ይሄ ነገር በጣም ደስ ይላል፣ ሁላችንም ደስ ይለናል። ምክንያቱም ስደት እንደዚህ ለፍተን ምን ብለን መተን ከሀገራችን ላይ የሆነ ነገር ስንይዝ በጣም ደስ ይላል። ሁሌ ሰው ሀገር ያስጠላልና ሁላችንም ያው ደስ ይላል እናያቸዋለን። ምክንያቱም አለ አይደለ እኛም ያው እንግዲህ ከነመዳም ኩሽና መልስ ምናምን እነሱን ካላየን እኛም ትንሽ ፈና አንሆንም ማለት ነው። እና በጣም ደስ ብሎን ነበረ። ግን እየቆየ እየቆየ ቶፊክ የሚሰራው ነገር የምር የምር በጣም ያሳፍራል። እንደኔ እንደኔ በጣም ነው የሚያሳፍረው ማለት ነው። እና እንግዲህ ይህች ልጅ ድጋሜ ስደትን ልመለስ ነው ምናምን ብላ ፓስፖርት እያሳረውኝ ነው ምናምን ምናምን እያለች ነው። እኔ ማለት እንደ ሰውኛ ካሰብ ነው ያሳፍራልምም ጥሩም አይደለም ሲጀመር ማለት ነው። Anyways የሚያስታርቃቸው ካለ በስነ ስርዓት መታረቅ አለባቸው። እና ይሄ ቶፊቅ ራሱ በቃ ከድርጊቱ ራሱ መቆጠብ አለበት። የሚመክረው ራሱ ሰው ያስፈልገዋል። ምክንያቱም እዚህ ጋር አሁን ህዝቡን ያጨለለው ይሄ ብር ነው፣ እርግጠኛ ነኝ ያጨለለው ማለት ነው። በጣም ብዙ ዩቲዩበሮችን እያጨለላቸው አሁን እነ ማርክን እያያቸዋቸው እነ ማርክ ራሱ እኔ ማርክ በጣም ነው ያሳቀኝ ከምር። ከአሁን በኋላ እኔ ቪዲዮ አልሰራም ምናምን በእኔ ቻናል አታገኙ ምናምን ምናምን ብሎ ነበር አይደለ? በመጀመሪያ ቀን ቪዲዮ ሲሰራ ነበር አይደለ እንዴ? ስለዚህ ጭራሽ በሁለተኛ ቀን ደግሞ ገመድ አቅርቦ ምናምን ሊታነቅ ነው ምናምን እያሉ በእኛ ላይ mood ሲይዙብን እንትን አሉ። አሁንም ደግሞ በድጋሚ በሶስተኛው ደግሞ ታመም ያለው ምናምን ምናምን ብሎ ካልጋ ላይ ሆኖ እንትን አሉ ማለት ነውና ስለዚህ ሁሉም ነገር ውሸት ነው። ውሸት ስለሆነ በተለይ እኛ አሁንም ደግሜ ደግሜ የምላችሁ በአረብ ሀገር ላይ የምንገኝ እህቶች አንደኛ እኛ ማለት በእርግጥ የሚሰሩት ስራ ካስደሰተን ልንጨነቅ እንችላለን እና አንዳንድ እህቶች የምትጨነቁ ስላየው እንደገና ደግሞ ያልሆነ ስድብ የምትሳደቡ አላችሁ እና ከእንደዚህ አይነት ድርጊታችን ብንቆጠብ መልካም ነው ብዬ አስባለሁ፣ እኔንም ጨምሮ ማለት ምክንያቱም ሁሉም ነገር እኛን የሚሰሩን በቃ ሿሿ ነው ሻሻ ነው የሚሰሩን ማለት ነው። Idea ማለት ነው። Idea በእርግጥ አይፈረድባቸውም። አሁንም ደግሜ ደግሜ እንደምለው ኢትዮጵያ ላይ ስራ የለም ታውቃላችሁ። መንግስታችን ጥሩ አይደለም፣ ጦርነት ነው ሀገራችን። ተማሪዎች ተምረው ስራ የለም። የመን እንመጣ፣ ሳውዲ አረቢያ እንመጣለን እያሉ በየመን የባህር መጫወቻ ሆኖ ነው የሚቀሩት ያዞ። እንዲሁም ሀገራችን ያሉት ወጣቶችም ደግሞ በገንዛ ሀገራቸው ሲገደሉ፣ ሲታረዱ ወዘተ ብዙ ነገሮችን እያየን ነው አይደለ? ስለዚህ እነዚህ ልጆች ደግሞ አንዳንዴ አይፈረድባቸውም፣ አይፈረድባቸውም ማለት ነው። ሲቀጥል ደግሞ የሆነ ጋጠ ወጥ ነገር የሚሰሩት ለምንድነው ታውቃላችሁ ጎበዝ? በቃ እኛው ጋ ብለን የምናየው የሆነ ጋጠ ወጥ ነገር ምናምን ስለሚሆን ነው ማለት ነው። እና ለዛ ነው። ቆዩ።